ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ሙዕሙል አሰራር ይዤ መጥቻለሁ። እንኳን አደረሳችሁ ብያለሁ ውድ ተመልካቾቼ። ዛሬ እንግዲህ የደብረ ታቦር በዓል ነው፣ ታላቅ በዓል ነው። ውድ ተመልካቾች እንኳን አደረሳችሁ። ያው ለክርስትና እምነት ተከታዮች ማለት ነው። እንግዲህ መጀመሪያ ላይ እንዳያችሁት ውሃ አለኝ፣ እዛ ላይ ጨው አድርጌበታለሁ። ከዛም የተፈጨ አብሽና ነጭ አዝሙድ አንድ ላይ ታምሶ የተፈጨ አድርጌበታለሁ። ግማሽ የሻይ ማንኪያ ካሜራ የዳቦ እርሾ ጨምሬያለሁ። እንደዚህ በዚህ መልኩ አቀላቅለዋለሁ ማለት ነው። እኔ ግማሽ የተጠቀምኩት ማታ ወደ 5 ሰዓት አካባቢ ነው ያቦካሁት። ከዛ ጠዋት ነው የጋገርኩት። ለዛ ነው እርሾውን ያሳነስኩት። ከዛም ዱቄታችንን እንጨምራለን። በደንብ አድርገን አሽተን እናቦካለን ማለት ነው። ውድ ተመልካቾች እናንተ ለ2 ሰዓት ለ3 ሰዓት የምታቦኩ ከሆነ ሙሉ አንድ የሻይ ማንኪያ ሙሉ መጨመር ትችላላችሁ። እኔ ግን አብኩቼው ስላደርኩ እርሾን አሳነስኩት። ከዛም ደግሞ ዳቦ ቆንጆ የሚሆነው ተረጋግቶ ሲቦካ ነው። የዳቦ እርሾ ሲበዛበት ዳቦ አይጣፍጥም፣ ሽታውም ደስ አይልም፣ ቶሎ ይቦካል። በቃ የሆነ ደስ የሚል ሽታ የለውም፣ ቶሎ ደግሞ ይበላሻል ማለት ነው። እና ስለዚህ እርሾአችንን አሳንሰን ሰዓት ወስደን ለ4 ሰዓት ለ5 ሰዓት አብኩተን ስናስቀምጠው ቆንጆ የሆነ ዳቦ ይሆናል። ስታቦኩ ዳቦ የዳቦ እርሾ አታብዙ። እንግዲህ በዚህ መልኩ እንዳያችሁት ካሜራውን እያቆምኩኝ እንዳይረዝምባችሁ በደንብ አድርጌ እሽት አድርጌ አቡክቼዋለሁ። መታሸት ይወዳል በነገራችን ላይ። እንግዲህ እንደዚህ በደንብ ካሸሁት በኋላ ጥቁር አዝሙድን እኔ ከላይ ነው የምጨምረው። ውሃው ጋር አብሮ ከተደረገና በደንብ ከታሸ ይጠቁራል ሊጡ ማለት ነው። ስለዚህ ሊጡ እንዳይጠቁር ከላይ እንደዚህ ጨምረውና አንድ ላይ አቀላቅለዋለሁ። ወጋ ወጋ አድርጌ አቦካዋለሁ ማለት ነው። ጥቁር አዝሙድ የማትፈልጉ ሰዎች ደግሞ ጥቁር አዝሙድ አለመጨመር ትችላላችሁ። አንዳንድ ሰዎች ዳቦ ላይ ጥቁር አዝሙድ አንወድም የሚሉ ሰዎች አሉ። ለዛ ያው አንዳንድ ነገር ስናደርግ በነገራችን ላይ ይሄ የምርጫ ጉዳይ ነው። አብሽም የማይወድ ሊኖር ይችላል። እሱንም አለማድረግ ትችላላችሁ። ግን አብሽ እና ነጭ አዝሙድ እንዳውም ድንብላልም ይደረጋል አንድ ላይ ታምሶ ይፈጫል። ግን ጣዕሙ ሽታው በጣም ነው የሚጣፍጠው። ሽታው ራሱ በጣም ነው ደስ የሚለው። በጣም ቆንጆ ነው። አመስ አመስ አድርገን ትንሽ ጠጠጠጥ ሲጀምር አውጥተን እንፈጫለን። ከዛ እንጨምራለን ማለት ነው። በጣም ነው የሚጣፍጠው። ሽታውም ቆንጆ ነው። በዛ ላይ ጣዕሙም ደግሞ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ ውድ ተመልካቾች። እንግዲህ በዚህ መልኩ በደንብ ታሽቷል። 5 ሰዓት የተቦካ ጠዋት 12 ሰዓት ላይ እንደዚህ ሞልቶ ቦክቷል። አሁን ወደምንጋግርበት እቃችን ላይ እንሄዳለን። እንግዲህ እንዳያችሁት የምንጋግርበትን እቃ እኔ ከታችም ቅጠል አድርጌበታለሁ። ከዛ ማሙላችንን በቅጠል እንሸፍናለን። ከታች ቅጠል ያረኩበት እኔ ቶሎ እንዳይበስል ነው፣ ቀስ ብሎ ተረጋግቶ እንዲበስል ነው። ቶሎ እንዲበስል አልፈለኩም። ቀስ ብሎ ሲበስል ቆንጆ ነው። ለዛ ነው ከታች ቅጠል ያደረኩት። እንግዲህ በዚህ መልኩ ማዕሙላችንን እየሸፈን ከሁሉም ቦታ ሽፍንፍን እያደረግን የምንጋግርበት እቃ ላይ እናደርጋለን ማለት ነው። ውድ ተመልካቾች እንግዲህ በተመሳሳይ ሌላኛውንም እንደዚሁ እናስተካክላለን። እጃችንን ግን ውሃ ማስነካት እንዳንረሳ። እጃችንን ውሃ ካላስነካ ነው እጃችንን ሊጡ ይሞጭጫል ማለት ነው። እጃችንን ውሃ እያስነካን ነው የምንጠቀልለው። እንግዲህ በዚህ መልኩ እያደረግን እንጠቀልላለን። ቪዲዮውን ለማሳጠር ይኸው ጠቅልዬ ጨርሼዋለሁ። በዚህ መልኩ ቆንጆ ሆኖ ተጠቅልሏል። እንዳያችሁት ከላይ ደግሞ ቅጠል ሸፍነዋለሁ መልሶ ቶሎ እንዳይቃጠል እንዳልኳችሁ። ይሄ ደግሞ ከ oven ኑ ጋር አብሮ የሚመጣ ሰርቪስ ነው። እሱን እገጥመዋለሁ ከላይ። ይሄ ክቡ መጋገሪያ ነው። ክቡ መጋገሪያ ያላችሁ ሰዎች በጣም ለሚያስፈልጋችሁ እንደዚህ ትሪ፣ የብረቱን ትሪ ገጥማችሁ መጋገር ትችላላችሁ ማለት ነው። እንትኑ oven ኑ ክቡ ያላችሁ ሰዎች በትልቁ የምትጋግሩ እንደዛ አድርጋችሁ መጋገር ትችላላችሁ። እንግዲህ ከ20 ደቂቃ ያክል አቆይቼዋለሁ። ከ20 ደቂቃ በኋላ ከታችም ከላይም ለኩሼዋለሁ። እንግዲህ እንደዚህ ቆንጆ ሆኖ በስሏል። ለመብሰል ከ30 ደቂቃ እስከ 40 ደቂቃ አካባቢ ይፈጃል። ምክንያቱም እኔ ቅጠል ከላይም ከታችም ስላረኩበት 40 ደቂቃ ነው እኔ የፈጀብኝ። እንግዲህ ከላይም ከታችም አርጌ ነው ያበሰልኩት። ቅጠሉ እንደዚህ ስታዩት እንትን ያላለ ይመስላል፣ ያልበሰለ ይመስላል። ግን ረጅም ሰዓት ስለወሰደ ቀስ ብሎ ልክ በቅጠሉ በእንፋሎቱ ስለበሰለ ውስጡ ግን በስሏል ማለት ነው። ውድ ተመልካቾቼ እንዳያችሁት በጣም ነው የሚያምረው፣ በጣም ቆንጆ ነው። እንግዲህ መልካም የደብረ ታቦር በዓል ብያለሁ ውድ ተመልካቾቼ። እንግዲህ በሰላምና በጤና ደግሞ የዛሬ ዓመት በሰላም ያደርሰን፣ በሰላም ያደርሳችሁ ውድ ተመልካቾቼ። እንግዲህ ይህን ይመስላል።